ቫምፓየሮችና ሚስጥራዊው ማህበር። ሰላም እንደምን ቆይታችኋል ውድ የዩቲዩባችን ተከታታዮች፣ ዛሬ በመግቢያው ላይ እንደነገርናችሁ በዚህ ላይ መሰረት በማድረግ ቆንጆ የሆነ ቪዲዮ ይዘንላችሁ መጥተናል። ቪዲዮዎቹን ከመጀመራችን በፊት like፣ comment እንዲሁም subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንዲሆኑ ስንል በአክብሮት እንጠይቃለን። ወደ ቪዲዮ። የቫምፓየር አፈ ታሪክ ለብዙ ሺህ ዓመታት የኖረና በመጽሐፍትም ታትሞ የቆየ ነው። የጥንት ግሪኮች እና ሮማ ያሉ ባህላዊ የዘመናዊ ቫምፓየር ቀዳሚ ተደርገው የሚወሰዱ የአጋንንት አካላትና ደም የሚመጡ መናፍስት ተረቶች ነበሯቸው። በዚህ ጥንታዊ ስልጣኔ ውስጥ ቫምፓየር የሚመስሉ ፍጡራን ቢከሰቱም ዛሬ ቫምፓየር ተብሎ የሚጠሩት አካላት አፈ ታሪክ ከ18ኛው ክፍለ ዘመን መጀመሪያ ላይ ከመካከለኛው አውሮፓ ብቻ የመነጨ ነው። በተለይ ትራንስፒትሪን እንደ ክልሉ ብዙ ጎሳ ቡድኖች የቃል ወጎች ነበሩ። ተመዝግቦ ታትሟል። በአብዛኛው ሁኔታዎች ቫምፓየር በክፋት ፍጡራን ራስን የማጥፋት ሰለባዎች ወይም ጠንቋዮች ናቸው። ነገር ግን ጨካኝ መንፈስ ሬሳ በመያዝ ወይም ሕያው ሰው ራሱን በቫምፓየር በተነከሰበት ተንኮለኛ መንፈስ ሊጠራ ይችላል። እንዲህ ባለ አፈ ታሪክ ላይ ማመን በጣም ተስፋፍቷል። በአንዳንድ አካባቢዎች በጅምላ ጭንቀት አልፎ ተርፎ ቫምፓየሮች ተብለው የሚታሰቡ ሰዎች ላይ በአደባባይ እንዲገደሉ አድርጓል። ምንም እንኳን ዘመናዊ ሳይንስ ያለፈውን የቫምፓየር ፍራቻ ጸጥ ቢያደርግም ራሳቸውን ቫምፓየር ብለው የሚጠሩ ሰዎች ግን አሉ። ጤናማ ሆነው ለመቆየት በማድረግ ምናልባትም የተሳሳተ ጥረት ትንሽ ደግሞ የሚጠጡ መደበኛ የሚመስሉ ሰዎች ናቸው። በራሳቸው የሚታወቁ የቫምፓየር ማህበረሰብ በኢንተርኔትና በዓለም ዙሪያ ባሉ ከተሞች እና ውስጥ ይገኛሉ። የቫምፓየር አጉል እምነቶች እንደገና እንዲዳብር አብዛኞቹ ዘመናዊ ቫምፓየር ራሳቸውን ጠብቀው እንዲቆዩና በተለምዶ የመመገብ ስርዓታቸውን ያከናውናሉ። ይህም በበጎ ፈቃዳቸው ደም መጠጣትንም ይጨምራል። አንዳንድ ቫምፓየሮች የሰው ደም አይመገቡም፣ ነገር ግን የሌሎችን ጉልበት እንመገባለን ይላሉ። ብዙ ሰዎች አዘውትረው የሚመገቡ ከሆነ እንደሚዳከሙ ወይም እንደሚጨነቁ ይገልጻሉ። ድራኩላ የተሰኘው መጽሐፍ ከታተመ በኋላ ቫምፓየሮች ዋና ሆነዋል። ከዚህ ጊዜ ጀምሮ የድራኩላ አፈታሪክ ሰው በበርካታ ፊልሞች፣ መጽሐፍና የቴሌቪዥን ድራማዎች ርዕስ ጉዳይ ነው። ሰዎች የሚያስደነግጥ ነገር ሁሉ ካላቸው አድናቆት አንጻር ቫምፓየሮች እውነተኛ ይሁን ምናባዊ ለመጨረሻ ዓመታት በምድር ላይ ይኖራሉ ብለው ያስባሉ። እንዲሁም በርካታ ፊልሞችን ሰርተዋል። ዓለም ላይ በቫምፓየር አፈታሪክ መሰረት በርካታ ፊልሞች ተሰርተዋል። ከነዛ መካከል በተከታታይ ፊልምነት The Vampire Diary እንዲሁም በ Teen Wolf የተሰኘ ፊልሞች ተሰርተዋል። እነዚህ ፊልሞች የቫምፓየርን አፈጣጠር እንዲሁም አፈታሪክ ቁልጭ አድርጎ ያሳዩ ፊልሞች ናቸው። አብረናችሁ የቆየሁት እኔ አብርሽ ነበርኩ። እንዲሁም እስከዚህ ድረስ ተከታትላችሁ ስለ አበረታታችሁም በጣም እናመሰግናለን። ከዚህ በኋላ የምንለቀውን ቪዲዮ እንድትከታተሉ ስንል በአክብሮት እንጠይቃለን። Like፣ share፣ comment በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። እናመሰግናለን።